الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وعلى آله وأصحابه وسلم تسليما كثيرا، وشر الأمور محدثاتها، فإن كل محدثة بدعة وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى. የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ጉዳይ ላይ በሁሉም ቦታ ላይ አላህን የሚገባውን ፈራቻ ፍሩት። ለአኼራችሁ ስንቅ ያዙ። ከስንቆች ሁሉ በላጭ፣ ከስንቆች ሁሉ በላጭ ስንቅ አላህን መፍራት ነው። ዱንያ ጠፊ እንደሆነች፣ ጓዟን ጠቅልላ ወደ መጥፊያዋ እየተጓዘች እንደሆነ በማወቅ አላህ ፊት ለመቅረብ፣ አላህ ፊት ለመቆም ለሒሳብ ተዘጋጁ። ዱንያ ጊዜያዊ መቆያ መሸጋገሪያ ድልድይ እንጂ ሌላ እንዳልሆነች አላህ ተባረከ ወተዓላ ነግሮናል። ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። በሐዲሳቸው ከዱንያ የቀረው ካሁን በኋላ በላ እንጂ ፈተና እንጂ ሌላ አይደለም ብለዋል። ዱንያ ወደ መጥፊያዋ በቀረበች ቁጥር መከራዋ ይበዛ፣ ፈተናዋ ይበዛ። በተለይ በተለይ ለዲን ሰዎች፣ አላህን ለሚፈሩ ሰዎች፣ በነቢዩ ዓለይሂ ሰላቱ ወሰላም ሱና ፈለግ ለመኖር ለሚሞክሩ ሰዎች ከሰፊነቷ ጋር ዱንያ ጠባብ ትሆናለች። ለፋሲቆች፣ ለፋጅሮች፣ ለሙጅሪሞች ሰፊ ከመሆኗ ጋር ለአላህ ባሮች ትጠባለች። በሁሉም ቦታ፣ በሁሉም አካባቢ፣ በሁሉም ጊዜ አላህ ባዘዛቸው መሰረት ልኑር የሚሉ ባሮች እንደተቸገሩ ነው፣ እንደተበደሉ ነው፣ እንደተገፉ ነው። ሙስሊም ይበዛባቸዋል፣ በነፃነት ይኖርባቸዋል የሚባሉ አካባቢዎች ላይ እንኳ ሳይቀር ሁሉን ነገር አላህ ባዘዘኝ መሰረት በነቢዩ ሰለላሁ ዐለይሂ ወሰለም ሱና መሰረት አስኬዳለሁ እኖራለሁ ያለ ሰው ይገፋል፣ ባይተዋርነት ይሰማዋል። ራሱን ወደ ነቢይ ያስጠጋ፣ ነቢን ለመምሰል ከውሸት የጠራ ህይወት ለመኖር እውነተኛ ሙስሊም ለመሆን የሚሞክር ዱንያ ላይ ይገፋል። የሰው ልጆች ሁሉ ምርጥ፣ የነቢያት ሁሉ አለቃ የሆኑት ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ወደ አላህ መጣራትን ኢስላምን መስበክን ከመጀመራቸው በፊት የሰው ልጆች ሁሉ ምርጥ፣ ታማኙ፣ ፍትሃዊው፣ አስታራቂው፣ አደራ ጠባቂው ነበር የሚባሉት። ላኢላሃ ኢለላህ በሉ ባሉ ጊዜ፣ በኢስላም ኑሩ ባሉ ጊዜ ሁሉም ተገልብጦ ፊቱን አዙሮ ውሸታም፣ ቀጣፊ፣ ስልጣን ፈላጊ ወዘተ ብሏቸዋል። ሙሳም ፊርዓውን ቤት እንዳላደጉት ወደ አላህ ሲጣሩ ብዙ ነገሮችን ተብለዋል። በሱና በዲን በአላህ ሕግ መሰረት እኖራለሁ ያለ በየትኛውም ዘመን በየትኛውም ሀገር ምድር ለሱ ጠባብ ናት። በተቃራኒው ደግሞ ለካፊሮች፣ ለፋጅሮች፣ ለሙጅሪሞች ቅየም፣ መርህ፣ አኽላቅ ለሌላቸው ሰዎች ደግሞ ዱንያ ሰፊ ናት። የፈለጉትን ማድረግ ይችላሉ፣ እንደፈለጉ መሆን ይችላሉ። ሲጀመርም ነቢዩ ዓለይሂ ሰላቱ ወሰላም ዱንያ የሙእምን እስር ቤት ናት፣ ዋህኒ ቤት ናት፣ የካፍር የከሃዲ ደግሞ ጀነቱ ናት ብለዋል። ስለዚህ እያንዳንዱ አማኝ ዱንያ ላይ እስካለሁ ድረስ እስር ቤት ውስጥ ነው ያለሁት። እስር ቤት ውስጥ ያለ ሰው ብዙ መብቱ ይነፈጋል። ያልፈለገውን ነገር ለማድረግ ይገደዳል። እስሩ ነገ ያበቃል። እኔን እስረኛ ያደረጉ ከሞት በኋላ ባለ ህይወት እነሱ እስረኛ ይሆናሉ። ዲኔ ላይ ከጸናሁኝ ከእስር ነፃ ወጣለሁኝ፣ ጀነት ላይ እንደሻኝ የሆንኩኝ እንደፈለግኩ የሆንኩኝ እኖራለሁኝ ሊል ሊጽናና ይገባል። صبرا آل ياسر فإن موعدكم الجنة ያሉት ነቢዩ ለዚህ ነው عليه الصلاة والسلام። ሱመያ፣ ዐማር፣ አባቱ ያሲር፣ ዝኒራ፣ ቢላል የሚባሉ አባቶች አያቶች አሉን። በዚህ የስቃይ መንገድ ላይ የፈተና ጉዞ ላይ ከፊት ያለፉ ላኢላሃ ኢለላህ በማለታቸው ሙስሊም ሆኜ እንጂ አልኖርም በማለታቸው ምክንያት የተሰቃዩ፣ የተገረፉ፣ በሳት የተለበለቡ፣ በስለት የተወጉ ምን አጥፍተው? ምንም አላጠፉም። ጥፋታቸው ጌታዬ አላህ ነው፣ የህይወት መመሪያዬ ኢስላም ነው በማለታቸው ብቻ እንደዚህ ሲሰቃዩ የያስር ቤተሰቦችን ነቢዩ ዓለይሂ ሰላቱ ወሰላም ባዩአቸው ጊዜ ታገሱ የያስር ቤተሰቦች ሆይ ቀጠሯችሁ ቃላችሁ ጀነት ነው፣ ይህ ስቃይ መከራ በጀነት ያበቃል ብለዋቸዋል። እንደዛው እየተሰቃዩ ሞተዋል። ጨካኞች፣ ግፈኞች ለእድሜያቸው ለሰብአዊ መብታቸው ቦታ ሳይሰጡ ስንትና ስንት እንደ አቡ ጃህል ያሉ ወንበዴዎች እንደፈለጉ የሆኑ አሳሪው፣ ገራፊው፣ የመብት ገፋፊው ምንም አይደረግም። ምንም ያላሉ የማንንም ሐቅ ያልነኩ ጌታዬ አላህ ነው መመሪያ እስላም ነው ያሉ ግን ታስረው ተገርፈዋል። መጨረሻቸው ምን ሆነ? ሸሃዳ ሆነ። ሽልማታቸው ምን ሆነ? ጀነት ሆነ። ማንኛውም የነቢን ዓለይሂ ሰላቱ ወሰላም የቢላልን፣ የዐማርን፣ የያስርን፣ የሱመያን፣ የዝኒራን መንገድ የመረጠ ለፈተናው ራሱን ማዘጋጀት መቻል አለበት። ዲኑ ላይ የጸና ጌታዬ አላህ ነው ያለ በሁሉም ዘመን ይፈተናል። ምድር ትጠበዋለች። ሁሉን ነገር አክብሮ ሕግ ጠብቆ መስፈርት አሟልቶ መስሪያ ቤት ላይ የሰራ የነቢዩ ዓለይሂ ሰላቱ ወሰላም ጺም ሱና ስለሚታይበት ብቻ አለባበሱ እስላማዊ ስለሆነ ብቻ የሚገፋ ሰራተኛ ቀላል አይደለም። ሒጃብ ስለምታደርግ ብቻ መብቷ የሚነፈግ እንዳትማር እንዳትሰራ የምትደረግ የምትገፋ፣ የምትበደል፣ የምትጨቆን ሌሎች የሳቁ የፈነደቁ እንድታለቅስ የምትደረግ እህት ቁጥሯ ጥቂት አይደለም። በምን ምክንያት? ረቡና አላህ ስላሉ ብቻ፣ እስላምን ስለመረጡ ብቻ፣ ሱናን ስለመረጡ ብቻ፣ ሐቅን ስላስበለጡ ብቻ እስላምን ከነቢዩ ዓለይሂ ሰላቱ ወሰላም በተቀበልኩት መልኩ ሳልሸራርፍ አስኬዳለሁ፣ ክብሬን እጠብቃለሁ ስላሉ ብቻ። ከቀናት በፊት አንድ ወንድም እናቴን ማስተዳደረው እኔ ነኝ፣ ጉሊት እየሰራች ነው፣ እሷን ከዛ ችግር ማውጣት እፈልጋለሁ ብዬ አየር መንገድ ስራ ጀምሬ ስልጠና ላይ ያለሁኝ ለሁሉም ሙሉ ማርክ የሰጠ ሐቁን የጠበቀ እኔ ጺም ስላለኝ ብቻ አባራሃለሁ እያለኝ ነው፣ እጥልሃለሁ እያለኝ ነው ሲል ሲቸገር እና በአካል እንነጋገር ብዬው ሲመጣ ፊቱ ላይ አልፎ አልፎ ብቻ የሚታዩ በፍሬ የሚቆጠሩ ጺሞች አሉ። ከርቀት እንኳ ሲታይ ጺም ያለው አይመስልም። አጠገብ መጥቶ ሲታይ ብቻ ነው። ምን አድርጎ ምን በድሎ? ሌሎች ጺም ፋሽን ነው ብለው እያሳደጉ ነው። ካፍሮች ፋጅሮች ናቸው። ሌላው ግን የነቢ ሱና ነው ብሎ የእስላም ሕግ ነው ብሎ በማሳደጉ ያውም ያን ያክል የጎላ ፊቱን የሞላ ጺምም ኖሮት አይደለም። ከዚህ የበለጠ ግፍ የለም። ከዚህ የበለጠ መበደል የለም። ከዚህ የበለጠ መገፋት የለም። በገዛ ሀገሩ ከሌሎች ጋር እኩል መብት ሊኖረው ሲገባ ሙስሊም ሴትም ሁሉም መስፈርት ከማሟላቷ ጋር በሒጃቧ ምክንያት ባለባበሷ ምክንያት መብቷን ትነፈጋለች፣ እንዳትማር ትከለከላለች። በተቃራኒው ተገላልጦ የሚሄዱ እርቃናቸውን እንደፈለጉ የሚሆኑ አለባበሳችሁን አስተካክሉ፣ የአገር ክብርን ይነካል፣ ባህል ወግን ይቃረናል ተብለው ኬትም አይመለሱ። ሁሉም በር ክፍት ነው እንደፈለጉ ለሚሆኑ አላህን ለሚፈሩ ወገን ስርዓትን ለሚጠብቁ ግን ምድር ጠባብ ናት። መስሪያ ቤቶች ዝግ ናቸው። መብቶች ይነፈጋሉ። በትምህርት ቤት ደረጃ ለፍተው ደክመው ያመጡትን ውጤት ሂጃብሽን ካላወለቅሽ ተብሎ ይከለከላሉ። በተቃራኒው ተገላልጠው የሚሄዱ በተገላለጠ በረከሰ ገላቸው አስተማሪን የሚያማልሉ የሌላቸው ውጤት ይሰጣቸዋል። ማይገባቸው ወንበር ላይ እንዲቀመጡ ይደረጋል። ይህ ግፍ ነው።
ይህ በደል ነው። ይህ ለሙእሚኖች አላህን ለሚፈሩ ሰዎች፣ እስላም መመሪያ ነው ለሚሉ ሰዎች ምድር የጠበበች እንደሆነ ግልጽ ማሳያ ነው። ያ ዓብደላህ፣ እህቴ ሆይ፣ ወንድሜ ሆይ፣ ይሄ ፈተና ነው። ፈተና ደግሞ የእውነተኛ እና የአስመሳይነት መለያ ነው። ምድር ላይ የሆነ ያለውን ሁሉ፣ ባሮቹ ላይ የደረሰ ያለውን ግፍ ሁሉ አላህ ሳያውቅ ቀርቶ አይደለም። ወላ ተሕሰበነ አላህ ጋፊለን ዐማ የዕመሉ ዛሊሙን፣ በዳዮችና ግፈኞች የሚያደርጉትን አላህ የማያውቅ እንዳይመስልህ፣ አሊያ ደግሞ ቸላም ብሏቸው እንዳይመስልህ። ግፈኛና በዳዮችን ለጭንቁ ቀን ለከባዱ ቀን አዘግይቶላቸው ነው የዋጋቸውን እንዲሰጣቸው ይላል። ለግፈኞች ለበዳዮች ወንጀላቸው የበዛ ነው። ለተበዳዮች ደግሞ ለተጨቋኞች ደግሞ አላህ ተባረከ ወተዓላ ፈተና አድርጎት ነው ነገሩን ለተወሰነ ጊዜ ዝም የሚለው። በፈተና ጊዜ ማን ነው የሚጸናው? ማን ነው ተንገጫግጮ ተንሸራቶ የሚወድቀው? በተግባር መለያ ነው። የሚጸናውና የማይጸናውን አላህ ቀድሞ ያውቃል። ነገር ግን አላህ እሱ ቀድሞ በሚያውቀው ሳይሆን ሰዎችን የሚመነዳው የሚሆን የሚቀጣው ፈተና ተፈትነው በተግባር ባመጡት ውጤት መሰረት ነው። أم حسبتم أن تدخلوا الجنة ولما يعلم الله الذين جاهدوا منكم ويعلم الصابرين ይላል። የሙእምን ትልቁ ግቡ ጀነት መግባት የአላህን ፊት ማየት ነው። ከዚህ የሚልቅ ከዚህ የሚበልጥ ግብ ያለው ምኞት ያለው ሙእምን የለም። የሙእምን ትልቁ የምኞቱ ጫፍ ጀነት መግባት የአላህን ፊት ማየት ነው። ታዲያ ለዚህ ብቁ ለመሆን ምን ያስፈልጋል? ትግል ያስፈልጋል፣ ትዕግስት ያስፈልጋል፣ ፈተና ያስፈልጋል። ለዚህ ነው አላህ ምን አለ? أم حسبتم አሰባችሁ እንዴ ተመኛችሁ እንዴ أن تدخلوا الجنة ጀነት መግባትን ولما يعلم الله الذين جاهدوا منكم ከእናንተ ውስጥ ለዲናቸው ብለው የታገሉትን ዋጋ የከፈሉትን ويعلم الصابرين ለዲናቸው ብለው የታገሱትን አላህ በተግባር ሳይለያቸው ፈተና ተፈትነው ሳያልፉ ተቸግረው ሳይታገሱ ተፈትነው ታግለው ጸንተው ሳያልፉ ሳይለዩ አስመሳዮችና እውነተኞች ታጋሾችና ትዕግስት ቢሶች ሳይለዩ ጀነት መግባትን አትመኙ። ጀነት የትዕግስትና የትግል ውጤት ነው ማለት ነው በጌታችን በአላህ ቃል መሰረት። በሌላኛው መንቀጽ أم حسبتم أن تدخلوا الجنة ጀነት ለመግባት ታስባላችሁ ትመኛላችሁ እንዴ? ከምን በፊት ولما يأتكم مثل الذين خلوا من قبلكم የእስላም መንገድ ላይ የፈተናው መንገድ ላይ ከእናንተ በፊት ያለፉ ሰዎች ላይ የደረሰው አይነት ችግር ሳይደርስባችሁ እነሱ ላይ የመጣው የተፈራረቀው አይነት መከራ ሳይፈራረቅባችሁ ጀነት መግባት ትፈልጋላችሁ እንዴ ይላል። يأتكم ጀነት ለመግባት ዱንያ ላይ ሆኖ መምጣት ያለበት ፈተና አለ ማለት ማስተናገድ ያለብን መከራ አለ ማለት ነው። ጀነት በዋዛ አይገባም። ጀነት የአላህ ውድ ሽልማት ነው፣ ባሮቹ የሚሸልመው። ውዱን ሽልማት ለማግኘት እዚህ ዱንያ ላይ መታገስ ያስፈልጋል፣ መታገል ያስፈልጋል፣ ዋጋ መክፈል ያስፈልጋል። ወለማ ያእቲኩም ገና ሳይመጣባቸው ዱንያ ላይ ያሉ የተለያዩ ነገሮች መጥተው ተረባርበው ተረማምደው ሰባብረው ፈትነው ተፈትነው ካለፉ በኋላ ነው ጀነት የሚገባው ማለት ነው። ምንድን ነበረ ያለፉ ህዝቦች ላይ የደረሰባቸው? መሰቱሙል ባእሳኡ ወደራኡ ወዙልዚሉ ከፈተና ብዛት የመጣ ተንቀጠቀጡ ይላል አላህ ተባረከ ወተዓላ። ተራቡ፣ ተጠሙ፣ በጦርነት በድህነት በበዳዮች ብትር ተፈትነዋል። ከፈተናው ብዛት የመጣ መቆም መቋቋም አቅቷቸው ሁሉ ወዙልዚሉ ተንቀጥቅጠዋል ይላል። ከፈተናው ብዛት የመጣ ሐታ የቁለ ረሱሉ ወለዚነ አመኑ መዐሁ መታ ነስሩላህ ደከም ካሉት ሰዎች አልፎ የፈተናው ብዛት መልእክተኛውን ከመልእክተኛው ጎን የቆሙትን አማኞችን ሁሉ ፈትኗቸው እንደው ጌታችን አማኞችን እረዳለሁ ብሏል፣ የጌታችን የአላህ እርዳታ መች ነው የሚመጣው እስኪሉ ድረስ ፈተናው በረታባቸው። አላ ሰዎች ሆይ ስሙ፣ አማኞች ሆይ ስሙ፣ ኢነ ነስረላሂ ቀሪብ የአላህ እርዳታ ቅርብ ነው፣ እናንተ ታገሱ ጽኑ ይላል። ታዲያ ጀነት ለመግባት እነዚህ ፈተናዎችን ማስተናገድ ያስፈልጋል። ከነዚህ ፈተናዎች ተፈትኖ ያለፈ ነው ጀነት የሚገባው። አምኛለሁ በማለት የሰላም ምልክት የሚባል ጨርቅ ላይ ላይ ጣል በማድረግ አንድ ሁለት የነቢዩ የሱና ምልክቶችን በማንጸባረቅ ብቻ አይደለም ጀነት የሚገባው። أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون።
ሰዎች በቃላቸው አምኛለሁ፣ ሙእምን ሆኛለሁ፣ ሙስሊም ሆኛለሁ፣ የነቢዩን ሱና ተከታይ ሆኛለሁ ስላሉ ብቻ ጀነት የሚገቡ ወይም ዱንያ ላይ ሳይፈተኑ የሚተው ይመስላችኋል እንዴ? አያስቡት። ፈተና አይቀርም። ከአሁን ቀደም ያለፉ አማኞችንም ፈትነናል። ተፈትኖ ያለፈ ነው ጀነት የሚገባው። ዱንያ ላይ እንኳ ተፈትኖ ፈተናን ያለፈ ነው ወደ ቀጣይ የትምህርት ደረጃ የሚሸጋገረው፣ ለትልቅ ማዕረግ የሚታጨው። ፈተናን ያላለፈ ለትልቅ ማዕረግ አይታጨው። የማዕረጎች ሁሉ ማዕረግ ጀነት መግባት ነው። ጀነት ለመግባት የተለያዩ ዱንያ ላይ ያሉ ፈተናዎችን ማለፍ ያስፈልጋልና ፈላ ያዕለመነ አላሁ አለዚነ ሰደቁ ወላ ያዕለመነ አልካዚቢን። ትፈተናላችሁ፣ አይቀርላችሁም። ካመናችሁ፣ ጀነትን ምርጫችሁ ካደረጋችሁ፣ ኢስላምን መንገዴ ነው ካላችሁ፣ ሱናን ምርጫችሁ ካደረጋችሁ መፈተን አይቀርም። መፈተን አንድ የዲን አካል ነው ማለት ነው። ያልተፈተነ ሙእምን ነን ሊል አይችልም። በፈተና ጊዜ አላህ ተባረከ ወተዓላ በተግባር እውነተኛ አማኞችና ውሸተኛ አስመሳዮችን ይለያል ብሏል። እነዚያ ወንጀል የሚሰሩ ግፈኞች፣ በዳዮች እንደው የሚያመልጡን የሚያቅቱን ይመስላቸዋል እንዴ? ፍርዳቸው ሐሳባቸው ከፋ፣ አያመልጡም በዳዮች። ከበደል አንዱ አማኞችን ማሰቃየት ነው። አማኞችን መፈተን ነው። አማኞች መፈተናቸው የሙእምነታቸው ማረጋገጫ ነው። የጀነት መሸጋገሪያ ድልድይ ነው ፈተና ለሙእምኖች። ለበዳዮች ደግሞ የዋጋቸው የሚያገኙበት የሚሰቃዩበት ነው። ምድር ላይ አማኝም ባልፈተንኩ አማኝም ባላሰቃየሁ የሚያስብል መፈጠራቸውን እንዲጠሉ የሚያደርግ ስቃይ ይጠብቃቸዋል ግፈኞች፣ በዳዮች። ተበዳዮች ደግሞ በፈተና ከጸኑ ፈተናቸው የጀነት መሸጋገሪያ ድልድይ ይሆንላቸዋል። እስከ መቼ ነው የምፈተነው ከተባለ ጥቂት ጊዜ ነው። መን ካነ የርጁ ሊቃ አላሂ ፈኢነ አጀለ አላሂ ለአቲን። በዲኑ ምክንያት ፈተና መከራ የበዛበት ሰው ይታገስ። ፈተና የመጣበት ያለው ለአላህ ብሎ ወንጀልን በመተው ወንጀልን እምቢ በማለቱ እስከሆነ ድረስ ነገ ከአላህ ጋር ሲገናኝ አላህ ይሸልመዋል፣ አላህ ይክሰዋል። ፊ ሰቢልላህ ጂሃድ ያደረገ ተመቶ የሞተ የቀብር ጥያቄም የለበትም ተብሏል። ለዲን ብሎ አናቱ ላይ ሰይፍ ሲያርፍበት የደነገጠው ድንጋጤ ይበቃዋል፣ ድጋሜ ቀብር ላይ አይደነግጥም ተብሏል። ሌሎች እንደ ልባቸው አንገታቸውን ቀና አድርገው ደረታቸውን ወጥረው የፈለጉትን ያገኙ፣ በዲኑ ምክንያት ለአላህ ብሎ ለአኼራው ብሎ አንገቱን የደፋ ልቡ የተከፋ ሁለቴ አይከፋም፣ ሁለቴ አንገቱ አይደፋም። ከቀብር ጀምሮ ሰላም ያገኛል፣ ካሳ ያገኛል። አላህም ቢለቅ ዲኑን ቢለቅ ምድር ምንጣፍ ይሆንለታል፣ አበባ ይነጠፍለታል። ለሙጅሪሞች ምድር ክፍት ናት፣ ሰፊ ናትና። ምድርን ለዘረጋው ለአላህ ብሎ ለዲኑ ብሎ ግን ምድር ላይ የተሰቃየ ሲሞት አይሰቃይም፣ አላህ ይክሰዋል። ፈኢነ አጀለ ላሂ ለአት። ይሄ የካሳ ጊዜ ደግሞ ቅርብ ነው፣ ትንሽ ታገሱ። ሶብረን አለ ያሲር ፈኢነ መውዒደኩም አልጀና። እነዚያ መልካም ስራ የሰሩ በአላህ ያመኑ በማመናቸው መልካም ስራ በመስራታቸው ለዲናቸው ብሎ በመታገሳቸው ለኑከፊረነ ዐንሁም ሰይአቲህም። ፈተና አንድ ጥቅሙ ወንጀልን ያብሳል። ወለነጅዚየነሁም አሕሰነ አለዚ ካኑ ያዕመሉን፣ ከሰሩት የተሻለ የላቀ አጅርንም ጭምር ያስገኛል። ነቢዩ ዓለይሂ ሰላቱ ወሰላም ፈተና የሚበዛባቸው ሰዎችን ሲያጽናኑ ሲያበረታቱ በዳ ልእስላሙ ገሪበን ወሰየዑዱ ከማ በደአ ገሪባ ፈጡባ ሊልጉረባ ብላ በነቢዩ ዓለይሂ ሰላቱ ወሰላም ዳዕዋ እንቅስቃሴ ወደ እስላም ጥሪ ሲጀምር ባይተዋር ነበረ፣ አዲስ መጤ ነበር። ሰዎች እስላምን የተቀበለን ሰው ይገፉ ነበር፣ ያስከፉ ነበር። አሁን ላይ ዲን የሞላ ያበበ ሄዷል። ከጥቂት ጊዜ በኋላ ብዙም ሳይቆይ እስላም ዳግም ባይተዋር ይሆናል ብለው ነበር ነቢዩ ሰላቱ ወሰላም። ሙሐመድን የገደለ ወይም በሕይወት ይዞ የመጣ 100 ግመል ይሰጠዋል የተባለበት ጊዜ ነበር። ምን አድርገው ነው ነቢ ሙሐመድ ሰላቱ ወሰላም? ሀገር አበላሽተው ነው? ሰው ገድለው ነው? ገንዘብ ቀምተው ነው? አይደለም። ወደ አላህ በመጣራታቸው ብቻ፣ ላኢላሃ ኢለላህ በሉ በማለታቸው ብቻ፣ ኩፍርን፣ በደልን፣ ክህደትን ተዉ በማለታቸው ብቻ ሙሐመድን የገደለ 100 ግመል ይሸለማል ተብሎ ቆሻሻ ላያቸው ላይ ይደፋባቸው ነው። እሾህ መንገዳቸው ላይ ይነጠፍ ነበር። በእሳቸው ማመን ወንጀል ሆኖ በእሳቸው ያመኑ ሰዎች ይታሰሩ፣ ይገረፉ ነበር። ከጊዜ በኋላ ይሄ አበቃ፣ ድል ለአማኞች ሆነ። ግን ይሄ አይነት የመጀመሪያው ባይተዋርነት መገፋት ይመለሳል አሉ ነብዩ ሰለላሁ ዐለይሂ ወሰለም። እነሆ ተመልሷል ከመቼውም በላይ። ፈጡባ ሊልጉረባ።
ኢስላም ዲን ሱና ባይተዋር በሆነበት፣ እንደ መጤ በታየበት፣ ዲንን ሱናን የሚከተሉ ሰዎች በሚገፉበት ጊዜ የጸኑ ሰዎች ጡባ አለላቸው አሉ። ጡባ ምንድነው? አብዱላህ ብን ዓባስ الفرح وقرة العين ብለዋል። ትንሽ ጊዜ ቢገፉም፣ እንዲከፉ ቢደረጉም፣ እንደ መጤ ቢቆጠሩም፣ ብቸኝነት ቢሰማቸውም ቢከፋቸውም ከጊዜ በኋላ ግን ፈረሕና ቁረተል ዐይን እጣ ፈንታቸው ይሆናል። ከጸኑ ባይተዋርነቱን ተቋቁመው ካሳለፉት ኋላ ላይ ይደሰታሉ። አይናቸው ይረካል፣ ልባቸው ይረካል። በዳዮች ሲያለቅሱ ሲከፉ፣ ወሑስኑ መአብ መጨረሻቸው ያምራል ማለት ነው። ማናቸው ጉረባ የተባሉት ጡባ አለላቸው የተባሉት? አለዚነ ዩስሊሑነ አው የስሉሑነ ኢዛ ፈሰደ ናስ፣ ሰዎች በተበላሹበት ጊዜ ራሳቸውን የሚያስተካክሉ ሰዎች ናቸው ጡባ የተባለላቸው፣ መጨረሻቸው ያምራል የተባሉ፣ ጀነት አለላቸው የተባሉት ሰዎች ያበላሹትን የሚያስተካክሉ ናቸውም ተብሎ ተነግሯል በነቢዩ ዓለይሂ ሰላቱ ወሰላም አንደበት። ኢዘን እስላም ሲጀምር ባይተዋር ነበር። እስላምን የሚተገብር ሰው እንደ መጤ ይታይ ነበር፣ ይገፋ ነበር፣ ይገለል ነበር። ኋላ ላይ የነቢዩ የህይወታቸው መጨረሻ አካባቢ ላይ እስላም ሙሉ ሆነ፣ የበላይ ሆነ፣ ባይተዋርነቱ ጠፋ፣ ካፍር ማፈር ጀመረ፣ አንገቱ መድፋት ጀመረ። ከጊዜ በኋላ ግን ነገሩ ተገልብጦ እስላምን ሱናን የሚከተል ሰው ይገፋል፣ ይጎዳል፣ ይጨቆናል። በዛ ጊዜ ጭቆናውን መገፋቱን ተቻችሎ የጸና ሰው ጡባ አለለት አሉ። ጡባ ጀነት ነው። ጀነት ውስጥ ያለ ዛፍ ነው። ጡባ የመጨረሻ ድል ነው፣ እረፍት ነው፣ ደስታ ነው ተብሎ ተፈስሯል። ይህን የጉረባ የገሪብነትን ማዕረግ ለማግኘት ራስን ማጽናት ያስፈልጋል። ሰዎች ሲበላሹ መስተካከል ያስፈልጋል። ዘመኑ ከፍቷል፣ ከሰዎች ጋር ተመሳስሎ መኖር ያስፈልጋል ያሉ ሰዎች አርካነል እስላምን፣ ዋጅብን፣ ሱናን የተዉ፣ ከዘመኑ ጋር ለመዋሃድ የተለያዩ ነገሮችን የተዉ እኔ ምንም አልተውም፣ ነቢዩ ዓለይሂ ሰላቱ ወሰላም ያስያዙኝን ይዤ ነው ከእሳቸው ጋር የምገናኘው፣ አልጨምርም፣ አልቀንስም፣ አልቀይርም፣ በሁሉም ነገር በሁሉም ቦታ እስላምን ተገብራለሁ፣ እስላምን እኖረዋለሁ ያለ ሰው ገሪብ እሱ ነው፣ ጡባ አለለት። ሰው ሲበላሽ ራሱ የሚስተካከል፣ ከመስተካከልም አልፎ ሌሎችን ለማስተካከል የሚጥር ነው ተብሏል። እንዲህ አይነቶችን ነው ነቢዩ ዓለይሂ ሰላቱ ወሰላም ናፈቁኝ ያሉት። አንዴ ከሰሓቦቻቸው ጋር ቁጭ ባሉበት ወንድሞቼ ናፈቁኝ አሉ። ሰሓቦቻቸው እኛ ወንድሞችህ አይደለንም እንዴ ሲሏቸው፣ አዎ እናንተ ጓደኞቼ ናችሁ። ወንድሞቼ ማለት እነዚያ ወደፊት የሚመጡ እኔን ሳያዩ ከእኔ ቀጥታ በጆሮአቸው ሳይሰሙ በተነገራቸው በተላለፈላቸው ብቻ አምነው ተቀብለው በእኔ የሚያምኑ ናቸው። ዲንን መያዝ ፍምን በእጅ ጨብጦ የመያዝ ያክል በሚከብድበት ጊዜ የእኔ ዲን ላይ የሚጸኑ ናቸው፣ የናፈቁኝ እነሱ ናቸው፣ ወንድሞቼ እህቶቼ እነሱ ናቸው። አንዱ ብቻ ከነሱ ውስጥ የ50 ሰው አጅር ያገኛል አሉ። ሰሓቦቻቸው የ50 ሰው በዛ ዘመን ያለ የተራ ሰው ማለት ነው ወይስ የኛ የሰሓቦች ሲሏቸው፣ አይ የእናንተ የሰሓቦችን የ50 ሰው አጅር ያገኛል። ምክንያቱም እናንተ እንድትጸኑ የሚያደርግ ብዙ ነገር አይታችኋል፣ ከኔ ጋር በመኖራችሁ ብዙ ታምር አይታችኋል፣ ብዙ ጥያቄ ተመልሶላችኋል። እነሱ ግን ብዙ የሚያጽናናን ነገር አይደለም የሚያዩት፣ በተቃራኒው ጽናትን የሚፈታተን ነገር ነው የሚያዩት። ስለዚህ በትዕግስታቸው ልክ በጽናታቸው ልክ የ50 ሰው ምንዳን ያገኛሉ፣ እነሱ ናቸው የናፈቁኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። በሳቸው መናፈቅን የፈለገ ሰው ሱናቸውን ሊናፍቅ፣ ዲናቸውን ሊናፍቅ፣ ዲንን ለማስለቀቅ የሚረባረቡበት ነገሮችን ሁሉ ገፍትሮ ጥሎ ሊጸና ይገባዋል። እጅ ላይ ፍም መጨበጥ ከሚከብደው በላይ ባለንበት ዘመን ዲንን፣ ሱናን፣ ሐቅን ጨብጦ መያዝ እየከፋ ነው፣ እየከበደ ነው። ፍም እጅን ቆዳን ቢያቃጥል ነው። በዲን ምክንያት የሚመጡ ግፍና በደሎች ግን ልብን ነው የሚያቃጥሉት። ሁለቴ መቃጠል አይኖርም። ዱንያ ላይ በዲኑ ምክንያት ውስጡ የተለበለበ፣ የተቃጠለ፣ የተገፋ፣ የተከፋ፣ ያነባ አኼራ ላይ በጀነት ይካሳል። ادخلوا الجنة بما كنتم تعملون سلام عليكم بما صبرتم፣ በትዕግስታችሁ ምክንያት ጀነት ግቡ ይባላል። በዲኑ ምክንያት በሱና ምክንያት የተፈተነ ያለው የፈተና ሀገር እንደሆነ ሊያውቅ ይገባዋል። ሊጽናና ይገባዋል። አይዞኝ ሊል ይገባዋል። አይዞኝ ልትል ይገባታል። ሙስሊም ሴት ሙስሊም ዱንያ ላይ ሲኖር ሐሳብ፣ ጭንቀት አይፈራረቅበትም። እሾህ እንኳ አይመታውም፣ እንቅፋት እንኳ አይመታውም። ይህ የሚደርስበት ፈተና፣ ሐሳብ፣ ጭንቀት፣ በላ ወንጀል ማራገፊያ፣ አጅር ማሳደጊያ፣ ደረጃ ማሳደጊያ ቢሆንለት እንጂ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በላ ፈተና ውጣ ውረድ መፈተኛ ነው። ወርቅ ተፈትኖ ብዙ እሳትን ችሎ ነው ወርቅ የሚሆነው። ሙስሊም ሴት በዲኑ ምክንያት የሚደርስባትን ፈተና ከወንጀል ማጽጃ፣ ደረጃ ማሳደጊያ፣ ጥራት መጨመሪያ አድርጋ ልትወስድ ይገባታል። በፈተና ጊዜ የሰው ልጅ ወይ ይዋረዳል ወይ የበለጠ ይከበራል። ታዲያ በፈተና ጊዜ የበለጠ ወደ አላህ ተባረከ ወተዓላ ምንቀርብ ልንሆን፣ ልንጸና፣ ልንታገስ ይገባናል። ለትዕግስትም ትዕግስት ልናደርግ ይገባናል። ተራ ትዕግስትም አይበቃም። ባለንበት ጊዜ ለትዕግስት ራሱ ትዕግስት ያስፈልገዋል። ለዚህ ነው አላህ ተባረከ ወተዓላ ያ አዩሃ ለዚነ አመኑ ኢስቢሩ ወሳቢሩ ወራቢጡ ወተቁላህ ለዓለኩም ቱፍሊሑን ያለው። ሰብር አድርጉ ብቻ አላለም። ሰብር አድርጉ፣ ሰብሩም ላይ በርቱ ብሏል። ለሰብርም ሰብር የሚያስፈልግበት ዘመን ላይ ነው ያለን። ይሄን ያደረገ የሰበረ የታገሰ፣ ሰብር ላይ የበረታ፣ ሰብር ላይ የሰበረ መጨረሻ ይድናል። ያልሰበረ በዛብኝ ብሎ የተንሸራተተ ራሱን ነው የሚጎዳው። أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه، صلى الله عليه وعلى آله وأصحابه وإخوانه وسلم تسليما كثيرا. أما بعد። እያንዳንዱ አማኝ በእምነቱ ልክ ሊፈተን ይችላል። በፈተና ጊዜ ሰብር ማድረግ ፈተናው ለተፈተነው አካል ኸይር የመሆኑ ጠቃሚ የመሆኑ ምልክት ነው። በፈተና ጊዜ ትዕግስት ማጣት ደግሞ ፈተናው ጎጂ የመሆኑ ምልክት ነው። በፈተና ጊዜ ልንረዳዳ፣ አይዞህ አይዞሽ ልንባባል ይገባል። ባለንበት ጊዜ ሱናን ዲንን እተገብራለሁ ያለው ወጣት ላይ ወንዱም ሴቱም ላይ በተለይ ሴቷ ላይ ፈተና እየበረታ ነው። ፈተና እየበዛ ነው። ተገላልጠው የሚሄዱ ወደ ብልግና የሚጣሩ እንደሻቸው የሆኑ ሐያ ያላት ሰተር ምትል ደበቅ ምትል ሙስሊም ሴት እየተገፋች እየተጎዳች። ታዲያ በእንዲህ አይነት ከባድ ጊዜ ሙስሊም እህትን አይዞሽ እህቴ ልንል ይገባናል። አይዞሽ ልጄ ልንል ይገባናል። ወላጆች፣ ኃላፊዎች ከሌሎች ጋር ተደምረው ሙስሊም እህትን ሙስሊም ሴት ልጅን ሊያሰቃዩ አይገባም። አንዳንዴ ውጭ የሚሰቃዩ ሲያንሳቸው ቤት ውስጥ ሴት ልጃቸውን በሒጃቧ፣ በአኽላቋ፣ በዲኗ ሱናም በመምረጧ ምክንያት የሚገፉ ወላጆች አሉ። የውጩ ሲያንሳቸው ቤት ውስጥ ይገፋሉ። ይሄ አይገባም። ለሙጅሪሞች አጋዥ መሆን አይገባም። ሌላኛዋ በሱሪ ተወጣጥራ በአጭር ቀሚስ ተገላልጣ እየሄደች ምንም የማይል አባት፣ ምንም የማትል እናት፣ ምንም የማይል ወንድም ሙሉ ሒጃብ አድርጋ መሄድ የምትፈልግን ሴት ልጅ እህት መውቀስ፣ መኮነን፣ ማውገዝ፣ መስደብ፣ ማሸማቀቅ የሚፈልጉ ወላጆች አሉ። የውጩ አይበቃም? ሙጅሪሞች፣ ፋጅሮች፣ ካፍሮች ያሸማቀቋት ያስለቅሷት አይበቃም? ሙስሊም የሚባሉ አስተማሪዎችም የቢሮ ኃላፊዎችም ጭምር ሙስሊም ሴትን የሚያሸማቅቁበት ሁኔታ አለ። ካፊሩ በኩፍሩ ለዲን ባለው ጥላቻ ምክንያት አድርጎት ሊሆን ይችላል ነውም። ሙስሊሙ በምን ምክንያት ነው? በምን አግባብ ነው ሙስሊም እህቱን አይዞሽ እህቴ በማለት ፋንታ፣ በመደገፍ ፋንታ፣ በመካስ ፋንታ፣ በማጽናናት ፋንታ ከካፍሮች በማይለይ መልኩ ሰው ሙስሊም ኢማኑ የደከመ ሙስሊም ሴትን ሂጃብ የምታደርግ ሴትን ወንድ አልጨብጥም የምትል ሴትን ከወንድ አልተሻሽም የምትል ሴትን የሚገፉ አስተማሪዎች አሉ። የሚገፉ የትምህርት ቤት አስተዳዳሪዎች አሉ። የቢሮ ኃላፊዎች አሉ። የድርጅት ባለቤቶች አሉ። ተገላልጣ የምትመጣዋን ብዙም ሳያጠብቁ interview አድርገው የሚያሳልፉ፣ ሂጃብ የምታደርግን ሴት ግን የሚገፉ ስመ አሕመዶች፣ ስመ ሙሐመዶች፣ ሐጂዎች አሉ። ለምን ያ ዓብደላህ? አላህ በሰጠህ ሀብት፣ አላህ በሰጠህ ስልጣን የተበደሉን ካልረዳህ፣ እንባቸው የፈሰሰን እንባቸውን ካልጠረክ ካላበስክ ሙስልምነት ለመቼ ነው? ወንድማማችነት ለመቼ ነው? ስለዚህ በተለይ ቦታ በተለይ መልኩ የተፈተኑ ያሉ በዲን በሱና ምክንያት የተገፉ ያሉ ወጣቶችን አይዟችሁ ልንል ይገባናል። ስልጣን ያላቸው ስልጣናቸው በሚፈቅደው ልክ የህዝብ ተወካይ ሆነው በተለያዩ የስልጣን የህግ ቦታዎች ላይ የተቀመጡ ወንበርን፣ ገንዘብን ከአኼራ ሊያስበልጡ ከዲን ሊያስበልጡ አይገባም። ባላቸው አቅም ልክ ግፍን፣ በደልን፣ ጭቆናን፣ የሙስሊም መብት መረገጥን ሊያወግዙ ሊቃወሙ ይገባል። ሁሉም አቅም ያለው ነገ አላህ ፊት ተጠያቂ ነው። ወላጅ አባትም በዲኑ ምክንያት ለተገፋ ልጁ ለተገፋች ልጁ እስከ ጥግ ሄዶ መከላከል አለበት። ልጁ እስር ቤት ሲታሰር ሄዶ እንደሚያስፈታው የተበደለች የተገፋች ሴት ልጁን መብት በተመለከተ እስከ ጥግ መሄድ አለበት። በየደረጃው አቅም ስልጣን ያላቸው ድምፅ ያላቸውም የሚችሉትን ሁሉ በማድረግ ግፍን መቋም አለባቸው። ካልሆነ ነገ ሁሉም አላህ ዘንድ ተጠያቂ ነው። ስልጣን ሰጥቼህ ነበረ፣ ተሰሚነት ሰጥቼህ ነበረ፣ አቅም ሰጥቼህ ነበረ፣ ሀብት ሰጥቼህ ነበረ፣ ተጽዕኖ ፈጣሪ ነበርክ። ሙስሊም ሴት ሒጃብ ስትከለከል ምን አደረክ ይባላል። إن الله سائل كل راع عما استرعاه። ኃላፊነት ያለበትን ሁሉ አላህ ስለ ኃላፊነቱ ነገ ይጠይቃል ተብሏል። ጥቅሜ እንዳይነካ ወንበሬ እንዳላጣ ተብሎ ሙስሊም ሴት ስትገፋ፣ ኢስላም ሲገፋ ሲነካ ዝም መባል የለበትም። የግል ወንበር ሲነካ፣ ዘር ሲነካ፣ ቢሮ ሲነካ፣ ወንበር ሲነካ ከሚጮኸው በላይ ኢስላም ሲነካ እውነተኛ ሙስሊም ከሆነ ውስጡ ላይ ኢማን ካለ መቃወም አለበት። መጥፎን ነገር ያየ በእጁ ያስወግድ፣ ያልቻለ በምላሱ ያስወግድ፣ ያልቻለ በልቡ ይጥላ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። በተለይ ሴትን ጉዳይ ነቢዩ አደራ ብለዋል። أحرج عليكم حق الضعيفين ብለዋል። የሁለት ደካሞችን ሐቅ አከብድባችኋለሁ ብለዋል። ሴት ደካማ ናት፣ ክብካቤ ያስፈልጋታል፣ ከለላ መሆን ያስፈልጋታል። የሴቶችን መብት አጠብቅባችኋለሁ፣ የሴቶችን ጉዳይ አጠብቅባችኋለሁ ብለዋል። ሲሞቱም አደራ ካሏቸው ነገሮች አንዱ የሴቶች ጉዳይ ነው። ሊሞቱ 80 ምናምን ቀን ሲቀራቸው የመጨረሻ ሐጃቸው ላይ ያስተላለፉት መልእክት ላይ አንዱም የሴቶች ጉዳይ ነው። ሴት የሚያከብር ለሴት የሚቆረቆር የተከበረ ሰው፣ ሴትን የሚገፋ የሚጨቆን የተዋረደ ሰው። ብርጭቆዎች ናቸው፣ ለብርጭቆዎች እዘኑ፣ ሳሱ፣ ራሩ ብለዋል ዓለይሂ ሰላቱ ወሰላም። ይህ አባትን ይመለከታል። በየቦታው በየደረጃው ያሉ ኃላፊዎችን ይመለከታል። ሁሉም የሚችለውን በማድረግ አኺር ዘመን ላይ የተፈተኑ ያሉ እህቶችን አይዟችሁ ልንል፣ በዲናቸው ምክንያት የተፈተኑ ያሉ ወጣቶችን አይዟችሁ ልንል፣ ከጎናቸው ልንቆም፣ ድርጅት ያለው ሰው ድርጅቱ ላይ ነፃ ሆነው ዲናቸውን፣ ሐያቸውን፣ ሒጃባቸውን፣ ሱናቸውን ጠብቀው እንዲሰሩ ለወንድሞቹ ለእህቶቹ በሮችን ክፍት ሊያደርግ እድሎችን ሊፈጥር ይገባል። ስልጣን ያለው ሰው አቅም ያለው ሰው በንግግሩ፣ በስልጣኑ፣ በአቋሙ ግፍን ዙልምን ሊቃወም ይገባል። የቻለውን ያክል ሊቀንስ ይገባል። ካልሆነ ሁላችንም አይተን ዝም ካለን የምንችለውን ካላደረገን ሁላችንም አላህ ዘንድ አብረን ተጠያቂዎች እንሆናለን። ثم صلوا وسلموا على البشير النذير والسراج المنير، فقد أمركم بذلك ربكم قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الدين. اللهم دمر أعداءك أعداء الدين. اللهم من أراد بالإسلام والمسلمين شرا فاشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين. اللهم من أراد بالإسلام والمسلمين شرا فاشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين. اللهم وحد صفوف المسلمين واجمع كلمتهم على الحق يا قوي يا متين. اللهم وحد صفوف المسلمين واجمع كلمتهم على الحق يا قوي يا متين. اللهم اجعل هذا البلد آمنا مطمئنا سخاء رخاء وسائر بلاد المسلمين. اللهم آمنا في دورنا وأوطاننا ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. اللهم إنا نسألك فعل الخيرات وترك المنكرات وحب المساكين وأن تغفر لنا وترحمنا. وإذا أردت بعبادك فتنة أن تقبضنا إليك غير مفتونين. ربنا اغفر لنا ولوالدينا ولمشايخنا ولجميع المسلمين. اللهم فرج هم المهمومين ونفس كرب المكروبين واقض الدين عن المدينين واشف مرضنا ومرضانا ومرضى المسلمين وارحم موتانا وموتى المسلمين برحمتك يا أرحم الراحمين. آمين. والحمد لله رب العالمين.